ኩሉ ከንቱ ከንቱ ንብረቱ እስመ ኩሉ ኃላፊ ውእቱ። ኩሉ ከንቱ ከንቱ ንብረቱ እስመ ኩሉ ኃላፊ ውእቱ።
እንኳን ወደ ቻናላችን በሰላም መጡ። በቻናላችን የሚለቀቀው ዝማሬና መንፈሳዊ ስነ ጽሑፍ ብቻ ነው። እንዲሁም ጥያቄ ካላችሁ መልስ እንሰጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ ወደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን እስከ ሰዓት ደርሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። እነሆ ከባለፈ የቀረውን መንፈሳዊ ስነ ጽሑፍ ይዘን ቀርበናል። ክፍል 1 ጾም ምንድነው የምለውን ተከታትለን ነበረ። ዛሬ ደግሞ ሰባቱ የአዋጅ አጽዋማት የምለውን እስከ ፍጻሜ እንከታተላለን። በትህትና እስከ ፍጻሜ ተከታተሉኝ። ሰባቱ የአዋጅ አጽዋማት። አንደኛ፣ የአብይ ጾም ወይ ጾመ ሁዳዴ። ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ 40 ማሌትና 40 ሌሊት የጾመው ጾም በመሆኑ አብይ ተብሏል። ማቴዎስ ወንጌል ምዕራፍ 4። ሁለተኛ፣ የሰኔ ጾም ወይ የሐዋርያት ጾም። ይህ ጾም ሐዋርያት የመንፈስ ቅዱስን ጸጋ ከተቀበሉ በኋላ ለስብከተ ወንጌል ከመሰማራታቸው አስቀድሞ የጾሙት ጾም ነው። ማቴዎስ ወንጌል ምዕራፍ 9 ከቁጥር 14 እስከ 18። ሶስተኛ፣ ጾመ ፍልሰታ። ጾመ ፍልሰታ ወይም ጾመ ማርያም። ይህ ጾም የእመቤታችን የቅድስት ድንግል ማርያም የእረፍቷን፣ ትንሣኤዋንና ዕርገቷን የምናዘክርበት ታላቅ ጾም ነው። መዝሙረ ዳዊት ምዕራፍ 131 ከቁጥር 10፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10። አራተኛ፣ ጾመ ነቢይ ወይ የገና ጾም። ይህ ጾም ከልደት በዓል አስቀድሞ የሚጾም ሲሆን ጾሙንም በዘመነ ብሉይ ነቢያት ይወርዳል ይወለዳል በሚል ተስፋ ይጾሙ ነበረ ሲሆን ሐዋርያት ደግሞ ወረደ፣ ተወለደ፣ ዳግም ለፍርድ ይመጣል በማለት በተስፋ ይጾሙት ነበረ። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1፣ ሐዋርያት ሥራ ምዕራፍ 27 ከቁጥር 9። አምስተኛ፣ ጾመ ገሃድ ወይም ጾመ ጥምቀት። ይህ ጾም የጥምቀትን ዋዜማ የምናጾመው ጾም ነው። ስድስተኛ፣ ጾመ ሰብ ወይ ነነዌ የአብርሃም ሶርያዊ ሊቀ ጳጳሳት ጾም በመባል ይታወቃል። ይህ ጾም የነነዌ ሰዎችና እንስሳት ሳይቀሩ ከልጅ እስከ አዋቂ ሁሉም በአንድነት ስለ ሀገራቸው፣ ስለ ነነዌ ሰላም ንጉስን ጨምሮ በአንድነት መጾማቸውን በማሰብ የምንጾመው ጾም ነው። ትንቢተ ኢዩኤል ምዕራፍ 1። ሰባተኛ፣ ጾመ ድህነት ወይ የሮብና አርብ ጾም። ይሄንን ጾም እንድንጾም አባቶቻችን አዘውናል። ሮብን መጾማችን ጌታችን በአይሁድ ሸንጎ ምክር ሞት ተፈጽሞበታልና አርብን መጾማችን ድህነተ ዓለም በመስቀል ላይ መፈጸሙን ለማዘከር ነው። የግል ጾም። የግል ጾም ሰዎች ወይም ምእመናንን በግል የሚጾሙት ሲሆን የፍቃድና የንስሐ ጾምም በመባል በሁለት ይከፈላል። የንስሐ ጾም ምእመናን ከመምህር ንስሐቸው ጋር ተመካክረው ንስሐ ገብተው በአንቀጸ ንስሐ መሰረት ቀኖና ሲሰጣቸው የሚጾሙት የጾም አይነት ነው። መዝሙረ ዳዊት ምዕራፍ 6 ከቁጥር 1፣ ወንጌል ማቴዎስ ምዕራፍ 6 ከቁጥር 5። ሁለተኛ፣ የፍቃድ ጾም።
ምዕመናን በግል ወይም በማህበር ወስነው ሊጾሙት ይችላሉ። አብዛኞቹን ጊዜ ይህን አይነቱን ጾም ገዳማውያን ወይ መነኮሳትን ባህታውያን ይጾሙታል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 16። በብዙ ምዕመናን ዘንድ ይታወቅ የፍቃድ አጽዋማት አንደኛ ጾመ ጽጌ ወይ የጽጌ ጾም ከመስከረም 26 እስከ ህዳር 5። ጾመ ዮዲት የሚጾም ሰዎች የሚቆዩበት ሰዓት እንደየሰው አይነት ይለያያል። አንደኛ በእድሜ ይለያያል። ሁለተኛ በመንፈሳዊ ብስለትና ደረጃ፣ ሶስተኛ በጤንነት ሁኔታ ላይ የተመሰረተ፣ አራተኛ በስራ መስክ። ጾም መቼ እና ከምንድን ነው የሚጾመው? መቼ ነው? እውቀት ተለይቶ የሚጾም እለት ተዕለት የሚቋረጥ ከምን? እውቀት ለይቶ የሚጾም ጾም ከጥሉላት ምግብ መዝሙረ ዳዊት ምዕራፍ 110 ከቁጥር 24፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 2። ከሚያሰክር መጠጥ፣ ከሩካቤ ስጋ መከላከል፣ ዕለት ዕለት የሚቆረጡ ጾም ወይ ዕቅብ ህዋሳት፣ ዓይን ክፉ ነገርን ከማየት አንደኛ ዮሐንስ ምዕራፍ 2 ከቁጥር 16፣ ጆሮን ክፉ ነገርን ከመስማት፣ አንደበትን ክፉ ነገርን ከመናገር፣ እጅና እግር ክፉ ነገርን ከመስራት፣ ከዝሙት ለመሸሽ፣ ለሌሎች ከመዝሙትም ለመሸሽ ነው። ከዚህ ስነ ጽሁፍ መልካም ነገርን እንደተገነዘባችሁ ተስፋ አደርጋለሁ። በእውነቱ መልካምን ነገር ተገነዘባችሁ ከሆነ ለሌሎችም እንዲደርስ share እንድታደርጉ። ለዛሬ ይዤ የቀረብኩ ስነ ጽሁፍ በዚህ ተጠናቋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።